በዚህ ምክንያት ህይወቱን የሚያጣ ሰው አለ። አይምሮም በሽተኛ የሆነ ሰው አለ። ውስጡን ደግሞ እህ እያለ ውስጡ ቅጥልም ያለ ሰው አለ። ግን እኔ በአንድ ነገር አምናለሁኝ። እኔ ደህና ከሆንኩ፣ እኔ ጤና ከሆንኩኝ ምንም ነገር ላገኝ እችላለሁኝ። እኔ ከሌለሁ ግን ምንም ነገር እንኳን ወደፊት ላገኝ ያለኝንም አልጠቀምበትም፣ እኔ ከሌለሁ ማለት ነው። ምን ለማለት ፈልጌ ነው? ስደት ላይ ሆናችሁ ምንም ነገር ይድረስባችሁ፣ ምንም ነገር ተስፋ አትቁረጡ። ማለት በዛ ነገር ደግሞ የሆነ ያንን ከአይምሯችሁ ውስጥ ሳታስወጡ እያውሰለሰላችሁ እያሰባችሁ ወደ አይምሮ ህመምተኛ ወይም ደግሞ ራሳችሁን ለማጣት አትሞክሩ። ይቺ እህታችን እንግዲህ መግቢያ ላይ እንዳያችሁት አረብ ሀገር ነው የምትኖረው፣ ስደት ላይ ናት። ይው የአእምሮ በሽተኛ ሆና ልጄ እያለች ትገኛለች ማለት ነው። የደረሰባት ችግር ምንድን ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን። በየትኛውም ዓለም ላይ ያላችሁ እህቶቼ ወንድሞቼ አላህ ይጠብቃችሁ። የመጣነው አግኝተን ሰርተን ተቀይረን ሀገራችን ለመግባት ነውና ያሰብነው በሙሉ ተሳክቶልን በሰላም ሀገራችን ያስገባን ከአይምሯችን ሆነን ማለት ነው። እንደዚህም አይነት አለ፣ መሞት አለ፣ ብዙ ነገር አለ። ለሚደርስብን ነገር ሁሉ አልሐምዱሊላ ብለን መቀበል አለብን። አላህ ለእኛ ለፍጥሯን መጥፎ ነገርን አይሰጥም። እኛም በመጥፎ ልንወስደው እንችላለን እና ምንም ነገር ያላህ ቀደር ነው፣ ያላህ ውሳኔ ነው ብለን ማመን አለብን ብዬ አምናለሁኝ። ይቺ እህታችን እንግዲህ ቤሩት ነው ያለችው። እንደምታዩት ልጄ ልጄ ትላለች፣ ማአሰላማ ልጄ ትላለች። መኪና መስመር ላይ ሁላ ትወጣለች። እንደዚህ በገመድ ታስራ ነው ያለችው። መዳም ቤት ምን እንደገጠማት ምን እንደሆነች አይታወቅም። ያው አይምሮ ህመምተኛ ሆናለች ማለት ነው። Comment ማንበብ እንደቻልኩት ግማሹ ሰው ቤቷ ፈርሶባት ነው፣ ቤቷ መፍረሱን ቤተሰብ ነግሯት ነው እንደዚህ የሆነችው። ለልጄ ብዬ ወጥቼ ለልጄ ብዬ ተሰድጄ አፈረሱብኝ፣ ድካሜን ከንቱ አደረጉት እያለች ነበረ እና በዚህ ምክንያት ነው አይምሮዋን እንትን ያደረጋት ይላሉ። ግማሽ ሰው ደግሞ በመዳም ክፋት ነው ይላሉ። ብቻ comment ላይ ነው ይሄንን ያየሁት። ምን እንደገጠማት ምን እንደሆነች አላቅም። የምትኖረው ቤይሩት ነው። ቤይሩት ያላችሁ እባካችሁ ወደ ሕክምናም ሆነ ሀገሯ የምትሄድበትን መንገድ አመቻቹላት ማለት ነው። አረብ ሀገር ላይ ስንኖር ብዙ በደል ይደርስብናል፣ ብዙ ስቃይ ይደርስብናል። አውቃለሁኝ። በጣም መጥፎ መዳሞች አሉ። ሁሉም ባይባል መጥፎ አለ፣ ጥሩ አለ። በጣም ክፉዎች አሉ። በተለይ ቤይሩት ላይ እንደምታውቁት ነው። ከአሁን በፊት አግታት ስንት ነገር ሆና በሚዲያ ቲክቶክ ላይ ወጥቶ ልናስወጣት ችለናል ማለት ነው። በጣም ክፉዎች ናቸው፣ በተለይ የቤይሩቶች ማለት ነው። እኛ የሀገራችን ላይ ያለው ችግር አልበቃም ብሎ እዚህ ጋር ሌት ከቀን ለፍተን ደክመን እነሱ ጋር እየሰራን እነሱ ደግሞ ተጽዕኖ ያደርጉብናል፣ በደል ያደርሱብናል። ቤተሰብ በተለይ ኮንትራት ስትሆኑ በጣም ከባድ ነው። ቤተሰብ ላይ ያገናኟችሁ ይችላሉ። ልጃችሁ እንደፈለጋችሁ ላታገኝ ትችላለች፣ ልጄ ልጄ ስለምትል ማለት ነው። እና ምን እንደደረሰባት በግልጽ አልታወቀም። ያው መስመርም ዳር ትወጣለች፣ መኪና መስመር ላይ ማለት ነው። ታስራ ነው፣ ምንም አታውቅም። በቃ የምትለው ልጄ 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 ሰባቴ ስሜሽ አለውኝ ልጄ ማአሰላማ ምናምን ልጄ መጣች ነው የምትለው። ሌላ ነገር የምትለው የላትም። እንግዲህ ልጇን ጥላ መታ ያልፍልኛል ብላ ሰርቻ ሀገሬ ይገባለሁ ብላ ነው የሆነ ችግር ደርሶባት ነው። እና አላህ ከጤናዋ ያድርጋት። አንድ ነገር መናገር ፈልጋለሁ። በየትኛውም ዓለም ያላችሁ በተለይ አረብ ሀገር ያላችሁ እህቶቼ አሁን ላይ ኢትዮጵያ ሀገራችን የምንሰራው ቤት እየፈረሰብን ያለው በዚህ ምክንያት ብዙ እህቶች ልባችን ተሰብሯል፣ ልባችን ተጎድቷል። ምንም ነገር ይድረስብን፣ ምንም ነገር እኛ በህይወት ካለን እኛ በጤና ካለን ሁሉንም ነገር እናገኘዋለን። በዚህ እመኑ። ውስጣችሁን ማለት አንድ ጊዜ ፈርሷል ላናገኘው ሌላ ህመም፣ ሌላ በሽታ፣ ራስን ማጣት ደረጃ መድረስ የለብንም እና ራሳችሁን ጠብቁ። ሁሉም ነገር በቃ ከልኩ አያልፍም። እኔ ያልከፋኝ፣ ያላዘንኩ፣ ያልተጎዳሁ አይምሰላችሁ። ግን ምንድነው እኔ ምንድነው የማምነው፣ በቃ አንዴ የሆነ ነገር ሆኗል። እዚጋ ባለቅስ፣ ብናደድ፣ ብበሳጭ ራሴን ነው የምጎዳው። እኔ በነገራችን ላይ ነገሮችን እንደዚህ ያዝ አድርጌ እህህ ማለት አልወድም። በቃ ማልቀስም ካለብኝ አንድ ጊዜ አለቅሳለሁ። ከዚህ በኋላ ማድረግ ያለብኝን ማድረግ ነው እና ብዙ ቤት እየፈረሰ ስለሆነ በየአረብ ቤቱ ያላችሁ እህቶች ህመማችሁም የኔም ህመም ስለሆነ ይገባኛል። ግን ከጤናችሁ ሆናችሁ ለወደፊት ተስፋ ኖሯችሁ፣ መቼም ተስፋ አንቆርጥም። ተስፋ ኖሯችሁ ወደፊት ህይወታችሁን መምራት ነው ያለብን። ምክንያቱም ብዙ ነገር እየተሰማ ነው። ራሷን ያጠፋች ልጅ አለች ተብሏል፣ በዚሁ በቤት ምክንያት ማለት ነው፣ በህገ ወጥ ቤት ምክንያት። አሁን ደግሞ ይቺ እህታችን ቤሩት ላይ አብዳለች። ችግሯ ምን እንደሆነ በግልጽ የታወቀ የለም። በምንም ደረጃ ይሁን በምንም ሁኔታ የሰው ልጅ ነው የሚበልጠው ከገንዘብ ማለት ነው። ራሳችሁ ናችሁ የምትበልጡት። ከሰራችሁት ቤት ካፈራችሁት ንብረት እናንተ ናችሁ በላጮቹ እና በራሳችሁ ላይ እንትን የሆነ አእምሯችሁን እያጨናነቃችሁ በሽታ ላይ እንዳትወድቁ። እኔ አሁን እስቃለሁ፣ አወራለሁ normal እንደ ማንኛውም ጊዜ ማለት ነው፣ ምንም እንዳልደረሰብኝ። ግን ጉዳቴንና ህመሜን እኔ ነኝ የማውቀው እና ራሳችሁን ጠብቁ። ብናለቅስ፣ ብናዝን፣ ብንከፋ የአእምሮ ጭንቀት ይይዘንና ወደ ጤና መታወክ እንደርሳለን ማለት ነው እና አላህ ለኛ ያለውን ይዞልናል። እንግዲህ ምንም ማድረግ አንችልም። ራሳችሁን ጠብቁ። ይቺ እህታችንም እንግዲህ ቤሩት የምትኖሩ ባካችሁ እርዳታ አድርጉላት። ወደ ኢትዮጵያ የምትገባ ከሆነ፣ ሕክምና የሚደረግ ከሆነ ሞክሩላት። እዛ ሙሉ ቪዲዮውን ያው አላስገባሁትም እንጂ የሆነ ጸበልም ምንም ሊወስዷት እንደሆነ ልጅቱ ስትናገር ነበር ማለት ነው። ዛሬ ይዤላችሁ የመጣሁት ይሄንን ነው። አገራችንን ሰላም አድርጎልን የያዝነውን ይዘን ሀገራችን በሰላም የምንኖርበትን ቀን ቅርብ ያድርግልን። ሁላችሁም ቤት የፈረሰባችሁ እህቶቼ ተረጋጉ። በቃ ምንም ማድረግ አንችልም። አላህ ቀድሮታል፣ አላህ ወስኖታል። እኔ ስኖር ነው ቤትም ሁሉም ላገኘው የምችለው። ወደፊት ተስፋን ይዛችሁ በራሳችሁ ላይ ጠንካራነት እርምጃ ወስዳችሁ በቃ ያለፈው አልፏል ብላችሁ ለወደፊቱ ጠንካራ መሆን አለባችሁ። እስካሁን ደግሞ ቦታውን ገዝታችሁ ቤት ያልሰራችሁ እንትን በሉ፣ ቤት አትስሩበት እስኪለይ ድረስ ማለት ነው እና ይችንም ልጅ አላህ ያሽራት። ይሄን ለማለት ነው የመጣሁት። ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮን like አድርጉት። ወዳችኋለሁ፣ አከብራችኋለሁ። ማንም ሰው የለፋበትን የደከመበትን የላቡን ዋጋ በከንቱ እንዲያጣ መቼም አልፈልግም። አላህ ሀቃችንን ይመልስልን። ለማን እንደሚጮህ ለማን እንደሚነገር አናቅም። ግን ሁሌም ቢሆን ዱአ አድርጉ፣ ለአላህ ዱአ አድርጉ። የላባችንን የድካማችንን የሆነ መፍትሄ አምጥተው የሆነ ነገር እንዲያደርጉልን ማለት ነው። እና ይህንን ለማለት እፈልጋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ቻው።